ኢየሱስ ብቻውን ያድናል። ኢየሱስ ብቻውን ያድናል። ኢየሱስ ብቻውን ያድናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከጎናችሁ ያለውን ሰው ትኩር በሉ እዩትና አንተ ያልከውን ሳይሆን በሉት፣ እግዚአብሔር ያለውን ነክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሱ ከሁሉ በላይ ነው። እሱ ከሁሉ በላይ ነው። እንደ መልእክተኛ በእናንተ ፊት ቆሜያለሁ። ከዛ በፊት ግን አንድ ስጦታ ልሰጥ ፈልጋለሁ። እግዚአብሔር ቃል አለው። እግዚአብሔር ድምፅ አለው። ለ2018 መርህ ይሰጠናል። ህይወታችንን የምንመራበት መርህ ይሰጠናል። እንዴት መሆን እንዳለብን ይነግረናል። ሃሌሉያ። እስኪ አደራረጉን ይንገረኝ በሉ። ምን መሆን እንዳለብኝ ያስተምረኝ በሉ። እሱ ያስተምረን አይደል? ሃሌሉያ። እስኪ እጠቀማለሁ በሉ። እግዚአብሔር ሆይ ተናገረኝ። ለመስማት ዝግጁ ናችሁ? ለመስማት ዝግጁ ናችሁ? ሃሌሉያ፣ ሃሌሉያ። አንድ ታሪክ ልንገራችሁና እንዲህ ወደ ልቤ ስለመጣ ነው። ሶስት ሰዎች የአንድን ሰው ቤት አንኳኩ። ውጭ ላይ ቆመው ባለፈው training ስሰጥ ለወጣቶች ነግራቸው ነበረና ቤት ውስጥ የሚኖሩት አንድ እናት፣ አንድ ባልና አንድ ሚስት ናቸው። ከውጭ ሶስት ሰዎች መጥተዋል። ሁለቱ አንዱ በጣም ወጣት ነው፣ አንደኛው ጎልማሳ ነው፣ ከፍ ያለ ነው። አንደኛው ደግሞ ሽማግሌ ነው። በር አንኳኩ። ሴትዮዋ በሩ በጣም ሲንኳኳ ሄደችና በሩን ከፈተች። ጥቂት ነው የማገለግላችሁ። ሄደችና በሩን ከፈተችው። ስትከፍተው ሶስት ሰዎች እናንተ እነማን ናችሁ አለቻቸው። እናንተ አታውቃቸውም እና እነማን ናችሁ ስትል በጣም ጎልማሳ የሆነው ሰውዬ ኮስተር ብሎ ችንን ብሎ ሱፍ ለብሷል፣ bag ቦርሳ ይዟል። በጣም ኮራ ብሎ እኔ ስኬትና በረከት ብልጽግና ነኝ አላት። እናም ፈቅደሽ ወደ ቤትሽ ካስገባሽኝ ከዚህ በኋላ ቤትሽ በበረከትና በስኬት ይሞላል አላት። ችግር የሚባል አያገኝሽም አላት። በጣም ቀብረር ብሎ ኮራ ብሎ በጣም በረከትና ብር በረከት ሀብት ምናምን ስለሆነ ማለት ነው። እሺ አለች። ለጠቀና ያ ወጣቱ ደግሞ ፈገግ ብሎ በጣም በፍቅር አይን እያያት እኔ ደግሞ ፍቅርና ሰላም ነኝ አላት። ፍቅርና ሰላም እባላለሁ። ካስገባሽኝ ወደ ቤትሽ፣ ቤትሽ ከዚህ በኋላ በፍቅርና በሰላም የተሞላ ይሆናል አላት። እሺ እርሶስ አለቻቸው። እኔ ደግሞ እግዚአብሔር ነኝ አላት። ማልዳጋስ ሃሌሉያ፣ ሃሌሉያ። ዛሬ ዋናውን ትይዛለህ፣ ሌላው ይጨመርልሃል። እንግዲህ አዲስ አዲስ ዓመት ላይ ጠጠር ያለ መልእክት ታመጣለች ካላችሁ ለህይወታችሁ መርህ ነው። ዋናውን ከያዝክ አትከስርም። ዋናውን ከያዝክ አትወድቅም። ትባረካለህ ልል እችላለሁ፣ ግን ኢየሱስ ይበልጣል። ከበረከቶች ሁሉ የበላይ የሆነ በረከት ኢየሱስ ነው። እርሶ ስትል እኔ እግዚአብሔር ነኝ አላት። Okay፣ እርሶን ካስገባው ምን ይሰጡኛል አለች። እኔን ካስገባሽ ምንም አይጎልብሽም፣ ይሄም ይሄም ይኖሩሻል። ራዳጋስታኒያስ እና ወደ ቤቷ በሯን ዘጋችና ወደ ቤቷ ተመለሰች። ወደ ውስጥ ገብታ ለልጇ እዛው እንዳሉ ዘጋችባቸው። ማንንም መርጣ አላስገባችም። ሄደችና የሆነውን ሁሉ ነገረች። አንደኛው እንዲህ ይባላል፣ እንዲህ ይላል። ባልየው እጅ አወጣና ስኬትና ብልጽግናን አስገቢልን። የቸገረን ስኬት ነው፣ የቸገረን መባረክ ነው፣ የቸገረን ሀብት ነው። እሱ ይሻለናል። ቤታችን ችግር እንዲወጣ ከእንግዲህ በኋላ ቤታችን በችግር አለንጋ እንዳይገረፍ አላት ባልየው። ልጅቷ ደግሞ እማዬ እምባዬ አለች። አቤት። አይ ሰላምና ፍቅር ይሻለናል። ቤታችን በሁከት ስለተሞላ ሰላምና ፍቅር ከገባ ቤታችን ከእንግዲህ በኋላ ሰላምና ፍቅር ይፈሳል ሞልቶ አለች። እሷ ሰማቻቸውና እከሌን አስገባለሁ አላለችም፣ ወጣች። ራሷ ወሰነች። ከፈተችና እግዚአብሔር አንተን ነው የምፈልገው፣ አንተ ግባ አለችው። ላስካንዳራባጃና ማያስ መጽሐፍ ሲናገር እንዲህ ይላል፣ ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ምን ይልላችኋል? የሚጨመረውን ስንከተል ዘመናችን አይለቅ። በነገራችን ላይ አዲስ ዘመን የለም፣ የመጣ አዲስ ዘመን የለም። ዘመናት ሁሉ የተሰጡ ናቸው። ዘመኑም እኛም በዘመን ውስጥ እያረጀን ነው የምንሄደው። አይምሰላችሁ። ሌላ አዲስ ዘመን ሰርቶ አልሰጠንም እግዚአብሔር። የተሰጠው ዘመን ራሱ ስራውን በዘመን ውስጥ እየሰራ ነው።
ስለዚህ እኛ የሚጨመር ፍለጋ፣ ጥቃቅንና አነስተኛ ፍለጋ ዘመናችን አይለቅ። ከዋናው ጋር እንጣበቅ፣ ሌላው ይከተለናል። ኧረ አሜን በል። ባያዘልልም አሜን በሉ። ዋናውን ይዛለሁ አልከስርም የሚል አሜን ይላል። ዋናውን ይዛለሁ አልወድቅም የሚል አሜን ይላል። አብ የመጨረሻ ስጦታን የሰጠን። ችግራችን አንድና አንድ ነው። ሌላ የሚሰጥ ስጦታ የለውም። ሁሌ ነው የምናገረው። ሁሉን በሱ ጠቅልሎ ሰጥቶናል። ከዘመናት በፊት ኢየሱስ ሲሰጠን ከእርሱ ጋር በረከት ተሰጥቶሻል። ከእርሱ ጋር ሰላም ተሰጥቶሻል። ከእርሱ ጋር ጤና ተሰጥቶሻል። እሱ ካለሽ ሁሉ አለሽ። እስኪ ያም ይሄም አይጎልብኝም በሉ። እኔ መጽሐፍ ቅዱስ ነው የምነግርህ፣ አንተ ተረት ተረት አይደለም። ያም ይሄም አይጎልብኝም በሉ። ያኛው ከተሰጠ እንዴት የምድሩ አይሰጥህም? ለምድሩ ስታጉረመርም ዘመን አይለቅ፣ አይለቅ ዘመንህ። እግዚአብሔር ከሁኔታ ይበልጣል። እግዚአብሔር ከብር ይበልጣል። የሚበልጥብህን አስበልጥ። ዛሬ ምርጫችሁን አስተካክሉ። እግዚአብሔር በእኛ ነፃ ፍቃድ ላይ ነው የሚሰራው። የመረጥነው ያከብረናል። የመረጥነው ያኮራናል። የመረጥነው ያዘልቀናል። ኢየሱስን እመርጣለሁ። በሚመጣው ዘመን በከፍታ ሄዳለሁ፣ የድል ባለቤት ሆናለሁ የሚል ሰው አሜን ይላል። ጅረ ኢየሱስ አለ፣ ኢየሱስ ኧረ አለ፣ ኧረ አለ። እና የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? ኧረ ኢየሱስ ያድናል። ኧረ ኢየሱስ ያድናል። ኑ እስቲ ማርትዬ እና ትዜ ሩጡ። ነገር በምልክት ይገባል። አንዳንዴ እኔ የምልክት ቋንቋ እጠቀማለሁ። በምልክት የሚገባው ሰው ስላለ ማክራደዛ ሁኑ። እና የሚገርመው ነገር ናሹ እነዚህ ሰዎች ናቸውና ወጣችና ወደ እኔ ፊታችሁን ዙሩ ወደ እና እዚህ ጋር እና ወጣችና ብልጽግና አለ፣ ሰላምና ፍቅር አለ፣ እግዚአብሔር አለ። ወጣችና የልጇ ጩኸት አለ፣ ሰላምና ፍቅርን ይላታል ጆሮዋ ላይ። የባሏ ጩኸት አለ፣ በረከትና ብልጽግናን ይላል። ብርን ስናሳድድ ዘመናችን አይለቅ። አንተ ኢየሱስ ውስጥ ብር አለ። ራዳጋያስ ማክራ ያስጨነቀ ዛሬ ይገላግልሃል። የምትመርጠው ምርጫ ትሆናለህ። 2018 ላይ እሱን ትመርጣለህ፣ እሱ ያከብድሃል። በችግር ላይ መክበር ትጀምራለህ። Lift up ታደርጋለህ። ትወጣለህ ከያዘ ነገር፣ ትላቀቃለህ ከያዘ ነገር። ነገሮች የገዘፉብን ለምን እንደሆነ ታውቃላችሁ? ስላስበለጥናቸው። እሱም ብናስበልጠው እነሱ ማነስ ይጀምራሉ። ሁለት የሚበልጥ እኩል አይሄድማ። ሳምንት ስናገራለ ሁለት የሚበልጥ እኩል እሱን ስናስበልጥ ሌሎቹ dominate መሆን ይጀምራሉ፣ ማነስ ይጀምራሉ፣ መመታት ይጀምራሉ፣ መዋጥ ይጀምራሉ። እየተነካካን ችግራችን ከኛ ጋር የቀጠለው ኢየሱስ ዋና ስላልሆነ ነው። እስኪ ዋና ኢየሱስ ነው በሉ። አራምቦ የሰቀበታ ከዚህ በኋላ እሱን ትይዛለህ። ከዛ ይኸውልህ በፊት ከፍ ያለ ውድቅ፣ ተራራ የሆነ ሜዳ፣ አላሻግር ያለ ያሻግርሃል። ይኸውልህ መንገድ ባጣበት መንገድ ይሰጥሃል። አያችሁ እስራኤላውያን እኮ በላይ በደመና አምድ፣ ሌሊት በእሳት አምድ ይመራቸው የነበረውን እግዚአብሔርን አላወቁትም ነበር። እሱ ሲጨልም ብርሃን እየሆነ፣ ሐሩር ሲያቃጥላቸው ጥላ እየሆነ፣ food ሲያስፈልጋቸው እንጀራ እየሆነ፣ ሃሌሉያ። ስለ እንጀራ የምትጨነቁ ራሱ የህይወት እንጀራ ነው። የህይወት እንጀራ ነው። I am the bread of life አለ ጃናማስ። ኢየሱስን ግመጣው አትራብም። ሃሌሉያ። ችግር ይራገፋል፣ ጉስቁልና ይራገፋል፣ መቆዘም ይራገፋል። ከጎናችሁ ያለውን ሰው har'a filadhu በለው። ዛሬ ምረጥ ማለት ነው። ምርጫህን አስተካክል። በቃ መልእክቴ ነው። እየሰዓት አልገልባችሁም። ወሰድ ካረጋችሁት ለህይወታችሁ መሪ ይሆናል። ዛሬ ምረጥ በሉት። ኮተት ትከተላለህ በሉት። ኢየሱስን ትከተላለህ። ጠይቁት፣ አትፍሩ። እኔ ላይ ያልኳችሁ እነሱ ፊቱን ኮስተር ካረገ ንገሩ ይለኔ በኋላ እንገናኛል። ኮስተር በሉና ማንን ነው የምመርጠው በሉት። ቁሳቁስ አያስለቅሰን። ለቁሳቁስ ፋስታ እንግባ። አንተ ማክራጃና ማያስ ኢየሱስ ከቁሳቁስ በላይ ነው። በቁሳቁስ የሚያዝ ህይወት የለንም። በቁሳቁስ የሚያዝ ሃይማኖት የለንም። በገባ በወጣ የሚቋረጥ እምነት የለንም። በተገኘ ባልተገኘ የሚቆም አምልኮ የለንም። ኢየሱስ ዘላለማችን ነው። ኢየሱስ ሕይወታችን ነው። ኢየሱስ መንገዳችን ነው። ደመና አትበሉ ሲጎልባችሁ። ተቸገርን እኮ እኛም ሲጎልባቸው ደመን፣ ኧረ ጌታ ሆይ ጎሎ ይሆናል ሙላ እንላለን። ገብተን እኔና apostle እንወዳቸዋለና ሸክማችን ናችሁ። እንሸክ ሙላ ጎሎ ይሆናል የደመነው። እራት ደምኑ፣ በምንም አይነካካ አምልኳችሁ። ኢየሱስ መንገድ ነው። ጴጥሮስ እኮ እንዲህ አለው፣ እኛ ሁሉን ትተን ተከተልን፣ እንግዲያስ benefit ኣችን ምንድን ነው አለው። ጥቅማችን ምንድን ነው? እንዴ አሳ ማጥመዳችን እንደ አሳ እየከረፋ እኮ ነው የሚያጠምደው። ኢየሱስ ጋር የኢየሱስ ጠረን ቢጋባባ አይሻልም? አሳ መንደር ከምሰነበት። ከዛ ጠረን አላቋቸው። ሂዱ፣ አሳ የሚያጠምዱ ሀገር ላይ ሂዱ። ክርፋቱ አካባቢ እንኳን አያቀርባችሁም። ከክርፋት መንደር ገላግሎ፣ ከኃጢአት መንደር ገላግሎ፣ ከዛ አጸያፊ life አውጥቶ ኢየሱስ እንዴት በጥቃቅን ነገር አምልኮ ይተዋል? እንዴት ኢየሱስ ይተዋል? ዛሬ የሚበልጠውን ትይዛለህ፣ ሌላ ይከተልሃል።